ሰላም ብሌን ባላገሯ ዩቲዩብ ተከታታዮች፣ በያላችሁበት የክርስቶስ ሰላም ብዝት ይበልላችሁ። ዛሬ ላሳያችሁ የመጣሁት ነጭ ሽንኩርት ቤታችን በቀላሉ እንዴት እናዘጋጃለን፣ ከሱፐር ማርኬት ለምን እንገዛለን፣ ቤታችን 5 ደቂቃ ባልሞላ እንዴት ማዘጋጀት እንደምንችል አሳያችኋለሁ። ይሄኛው ያልተላጠ ነጭ ሽንኩርት ነው። Record እንዳይበዛባችሁ እኔ ልጬ እዚህ ጋር ልጬ አጥቤ አጠንፍፌ ያስቀመጥኩት ነጭ ሽንኩርት አለ። እዚህ ጋር ደግሞ ትንሽ ዝንጅብል አጥቤ ልጬ slice ቆርጫዋለሁኝ ከነጭ ሽንኩርቱ ጋር ስፈጨው እኩል እንዲፈጭ። እዚህ ጋር ጨው አለኝ፣ እዚህ ጋር ዘይት አለኝ። እነዚህን አንድ ላይ አድርጌ በመፍጨት ከ shop ከመግዛት ቤት ማዘጋጀቱን መርጫዋለሁ ማለት ነው። ወደ አፈጫጨቱ ወይም ወደ አሰራሩ። እዚህ ጋር ማሽን ያለኝ አጥቤ ያዘጋጀሁት ማሽን ያለኝ አጥቤ ያዘጋጀሁትን ነጭ ሽንኩርት ጨምረዋለሁ። ዝንጅብል እጨምራለሁ። ዝንጅብል የምትፈልጉ መጨመር፣ የማትፈልጉ አለመጨመር ትችላላችሁ። እኔ ግን ዝንጅብል በጣም ስለምወድ ወጥም ላይ ለምሳሌ አሁን ምስር ወጥ ምናምን ስትሰሩ በጣም ስለሚያጣፍጥ ዝንጅብል እጠቀማለሁ። አለመጠቀምም ትችላላችሁ። ጨው አደርጋለሁኝ። ጨው እዚህ ላይ ካደረግኩኝ ወጥ ስትሰሩ ወይም ደግሞ ሌላም ነገር ስትሰሩ ጨው መጀመሪያ አትጨምሩ። ይሄንን ማለትም ነጭ ሽንኩርት ከጨመራችሁ ከቀመሳችሁ በኋላ ጨው ጨምሩ። ዘይት ጨምራለሁ። ዘይቱን የምጨምርበት ምክንያት እኔ በረዶ ቤት ነው የማደርገው። እላይኛው ፍሪጅ ካደረጋችሁት የቶሎ ከለሩን የመቀየሪያ ባህሪ ያሳያል፣ fresh ነት አያሳይም ማለት ነው። ሁል ጊዜ fresh እንዲሆንልኝ በዘይት ጨምሬ ጨው ጨምሬ እንደዚህ ፈጨዋለሁኝ። በረዶ ቤት ስታደርጉት ምንም ከለሩን የማይቀይርም። እንደገና ደግሞ በፈለጋችሁ ሰዓት አውጥታችሁ በማንኪያ ብትጨልፉት በረዶ አይዝም ወይም ደግሞ ጠንካራ አይሆንባችሁም ማለት ነው። Okay፣ እንደዚህ ግጥም አድርጋችሁ አሁን ቀጥታ ወደ መፍጨቱ ጆሯችሁ እንዳይነነቁር እስከሚፈጭ ድረስ አቁመዋለሁ ማለት ነው። አያችሁት? አሁን በደንብ ተፈጭቷል። ምንም ውሃ ምንም የገባበት ነገር የለም። በዘይት በጨው ዝንጅብልና ነጭ ሽንኩርት ነው በደንብ ተዋህዷል። አያችሁት? በጣም ነው ደስ የሚለው ሽታው ራሱ። ከሱፐር ማርኬት የምገዙትና ይሄ አንድ አይደለም። ይሄኛው በጣም ነው ደስ የሚለው። የሱፐር ማርኬቱ ስለሚቆይም ነው መሰለኝ ምንም ጣዕም የለውም ለእኔ ማለት ነው። ምናልባትም ጊዜ ሳይኖራችሁ ከሱፐር ማርኬት ገዝታችሁ የምትጠቀሙ አንድ ቀን ጊዜ ሲኖራችሁ በዚህ መልኩ ብታዘጋጁት ለጤናም ጥሩ ነው ብዬ አስባለሁ። በሁለት መንገድ ነው የማስቀምጠው። አንደኛው በዚህ ውስጥ ይሆናል፣ በፈለኩ ሰዓት በማንኪያ ቀንሼ እጠቀማለሁ። ሁለተኛ ደግሞ በእንደዚህ አይነት በበረዶ እቃ ላይ አስቀምጠዋለሁ። እዚህ አንድ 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 አስቀምጣለሁኝ። የምፈልጋትን ሀቤ አንድ መውሰድ እችላለሁ፣ ወይንም ደግሞ ልክ በረዶ ሲይዝ ፌስታል ውስጥ ማድረግ ትችላላችሁ። ነገር ግን ዘይት ስላለው ሊፈራረስ ስለሚችል በዚህ ብታደርጉት more አሪፍ ነው። አይ መጠኔን እንዳውቀው ካላችሁ ደግሞ የምትፈልጓትን መጠን እዚህ ውስጥ ማስቀመጥና ይህንን ከድናችሁ ማስቀመጥ ትችላላችሁ። አያችሁት? በቀላሉ እንደዚህ አስቀምጫለሁ። መክደን አለብን። ለምን ሽታው ወይንም ደግሞ እንትኑ ጣዕሙ እንዳይወጣ በንፋስ ማለት ነው። እንደዚህ ግጥም አድርገን እንከድነዋለን። በምንፈልግ ሰዓት አንዷን ሀባ ማውጣት እንችላለን። ይሄኛው እንደዚህ፣ ይሄኛውንም ክድን ታደርጉታላችሁ። በምትፈልጉ ሰዓት ከበረዶ ቤት አውጥታችሁ በማንኪያ ብታወጡት በጣም ቀላል ነው። ምክንያቱም ዘይት ስላለው አይጣበቅም ወይም ደግሞ በረዶ አይሰራም። ይሄን ይመስላል። ነጭ ሽንኩርት እንደዚህ ነው የማዘጋጀው። ስለተከታተላችሁኝ ከልብ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። ብሌን ባላገሯ ነኝ። Subscribe ማድረጋችሁን አትርሱ። ደውሏንም ተጫኑ። መልካም ጊዜ።